ከ6 ወራት እፎይታ በኋላ አሸባሪው ህወሓት ዳግም ለጥፋት ተነስቷል። የፌዴራል መንግስት ለሰላም የዘረጋው መረብ በሽብር ቡድኑ እብሪት ተበጥሷል። ኢትዮጵያን የማፍረስ ግብ ይዞ ጥቅምት 24 2013 ዓመት ወደ ግልጽ ጦርነት የገባው የሽብር ስብስቡ ህወሓት የመንግስትን ተደጋጋሚ የሰላም ጥሪን በመደፍጠጥ ለዳግም ዘመን ተሻጋሪ ቀውስ እየተጣደፈም ወደ ተካነበት ስራው ጦርነት ተመልሷል። በመንግስት በኩል ከሰሞኑ በምዕራብና ደቡብ ትግራይ አቅጣጫ ትንኮሳ ተፈጸመ በሚል ግርግር የመግለጫ ጋጋታ ላይ የሰነበተው የጥፋት ድርጅቱ ህወሓት ለጦርነት ድግስ ያመቸው ዘንዳ ነጋሪት ሲጎስምም ነው የሰነበተው። ይህ አካሄዱ ደግሞ መንግስት በተደጋጋሚ ለሰላም ያቀረበውን ጥሪም የገፋ፣ ቡድኑ ቆሜለታለው የሚለው የትግራይ ህዝብን መጻኢ ዕድልም በማይገመት አኳኋን ያጨለመም መስሏል። ሰላም ከሰፈነ እናም ጦርነትም ከቆመ የመኖር ህልውናው እንደሚያከትም የተገነዘበ የሚመስለው ህወሓት ከጥቅምት 24ቱ የሰሜን እዝ ክህደት በኋላ ለሶስተኛ ዙር የሀገር ብተና አጀንዳው መሳካት አሁን ላይ ዓለም አቀፍ የረድኤት ተቋማት ላይ ዝርፊያና ውንብድና በመፈጸም ባተሌም ሆነዋል። ለዚህ ማሳያው ደግሞ ዕለተ እሮብ መቀሌ ከሚገኘው የዓለም የምግብ ድርጅት መጋዘን 12 ቦቲ ነዳጅ በሽብር ቡድኑ መዘረፉን የድርጅቱ ቃል አቀባይ መናገራቸውም ተሰምተዋል። ቃል አቀባዩ ስቴፈን ዱጃሪክ የሽብር ቡድኑ ህወሓት የድርጅቱን መጋዘን በኃይል በመውረር በ12 የነዳጅ ቦቴዎች አጠቃላይ 570 ሺህ ሊትር ነዳጅ ዘርፎ መውሰዱን ነው በተሰበረ ቅስም የተናገሩት። የተዘረፈው ነዳጅ ቡድኑ አሁን ላይ ለሚዘጋጅበት እናም ወደ ተግባርም ለገባበት ጦርነት ሊያውለው የሚችል ትልቅ የሎጂስቲክ አቅም መሆኑን የሸሸጉት የዓለም የምግብ ፕሮግራም ሰዎች በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ምግብ እናም ማዳበሪያን ጨምሮ ሌሎች አንገብጋቢ የሆኑ የሰብአዊ እርዳታዎችን ለማድረስ የሚውል ነዳጅ እንደነበር ነው ያብራሩት። እናም ዝርፊያው የድርጅቱን የሰብአዊ እርዳታ አቅርቦት ስራን በእጅጉ እንደሚያስተጓጉልም አጽንኦት ሰጥተው ተናግረዋል። ይህ በእንዲህ እያለም ህወሓት በመቀሌው የዓለም የምግብ ድርጅት መጋዘን የፈጸመው ክህደት አሳፋሪናም አጸያፊ መሆኑን ነው የድርጅቱ ዳይሬክተር ዴቪድ ባስሌ የተናገሩት። በስፍራው የነበሩ የድርጅቱ ሰራተኞች የቡድኑን የዝርፊያ ወረራ ማስቆም ተስኗቸዋል ያሉት ዳይሬክተሩ ነዳጅ በህወሓት ጉምቱ ሰዎች መዘረፉ በሚሊዮን ለሚቆጠሩ የሰብአዊ ድጋፍ ለሚጠባበቁ የትግራይ ተጎጂዎች እርዳታ ለማድረስ እንደማይቻልም ነው የጠቀሱት። እናም እንደ ዴቪድ ባስሌ አባባል የትግራይ ባለስልጣናት የሽብር ቡድኑ መሪዎች ማለታቸው ነው የፈጸሙት አሳዛኝ እናም ክብረ ነክ ድርጊት ነው። በመሆኑም በባለስልጣናቱ ትዕዛዝ የተወሰደው ነዳጅ አሁኑኑ መመለስ አለበት ሲሉም ለመቆጣት ሞክረዋል። የረድኤት ድርጅቶች ራሳቸው አይዞህ ግፋበት እያሉም ውንብድናውን በተዘዋዋሪ መንገድ ሲደግፉ የነበሩ ቢሆንም ህወሓት የሽብር ስብስብ ግን ያለ ቀጠሮ ውለታውን ያጎደለ በሚመስል መልኩም ክህደት ፈጸመባቸው። ሆኖም ግን ከቡድኑ ወንጀለኝነት ይልቅ ሰላማዊ ታጋይ ነው የሚለውን አቋም ለማራመድ አሁንም ቢሆን ሞራል ይኖራቸው ይሆናል። መሬት ላይ ያለውን እውነት ከመመዘን ይልቅ የአንድ ቡድን ደግሞም የጥቂት ሽፍታ ስብስብ ጩኸትን ተቀብለው ሲያስተናግዱም ኖረዋል። ከሰላም አማራጭ ይልቅ በጦርነትና ግጭት መሰንበትን የህልውናው መሰረት የእስትንፋሱም ገመድ ያደረገው የሽብር አለቃው የትግራይ ነፃ አውጪ ነኝ ብሎ በጥፋት መንገድ ባተሌ የሆነው ህወሓት በኢትዮጵያም ካለፉት 2 ዓመታት ወዲህ ለሶስተኛ ዙር ግልጽ ጦርነትን ማወጁ ሲታወቅ አንዳንድ ምዕራባውያን ሀገራት የረድኤት ድርጅቶቻቸው እናም የሰብአዊ መብት ተሟጋች ነን የሚሉ ተቋማቶቻቸው ጥብቅና ቆመውለት በሽብር ድርጊቱ እንዲገፋበት የእጅ አዙር ጉልበትም ሆነውታል። ከጥቅምት 24 እስከ ሰኔ 21 2013 የነበሩ ጊዜያት ማሳያም ናቸው። ለመሆኑ የህወሓት የሽብር ቡድን ለሌላ ምዕራፍ የጦርነት ድግስ መዘጋጀቱ እና ወደ ተግባርም ተንደርድሮ መግባቱ እንድምታው ምንድን ነው? የተወሰኑ ምዕራባውያን ሀገራትን የሴራ ድጋፍ ያገኘው ህወሓት ጦርነት የሚያውጅበት እናም ሰላምንም አብዝቶ የሚጠላበት መሰረታዊ ምክንያት ሰላም የሚሰፍን ከሆነ ህልውናው ስለሚደርቅናም ግጭት ሲባባስ ደግሞም በእርዳታ ስም በሚገኙ ድጋፎች ራሱን መልሶ ለማደራጀት እድል ስለሚያገኝ ነው ይላሉ የሴራ ፖለቲካን ጠንቅቀው የሚያውቁ ምሁራን። 2 ዓመት የተቃረበው የህወሓት ትንኮሳ ያስከተለው ጦርነት ትግራይ፣ አፋርንናም አማራ ክልሎችን በስፋት ያዳረሰ ሲሆን ከፍተኛ የሰብአዊ እልቂት አድርሶም በሚሊዮን የሚቆጠሩ ዜጎችን ለመፈናቀል እናም እርዳታን እንዲጠባበቁም አስገድዷቸዋል። የፌዴራል መንግስት ከወራት በፊት የሰብአዊ እርዳታ እናም ሌሎች መሰረታዊ አገልግሎቶች ለተጎጂዎች እንዲዳረሱ በማሰብ የተናጠል የተኩስ አቁም ውሳኔ ላይ መድረሱ ሲታወቅ፣ ሰላምን በዘላቂነት ለማስፈን እናም እልቂትንም ለመቀነስ በሚል በሽብር ከፈረጀው ህወሓትም ያለምንም ቅድመ ሁኔታ ለድርድር ለመቀመጥ ዝግጁ መሆኑን በተደጋጋሚ መግለጹም ይታወሳል።